ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢቱ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ሽጬ ከብቴን ሽጬ አረብ ሀገር የላኳት የልጅ እናት ሚስቴ ሄዳ በሌላ ወንድ ቀየረችኝ ስላለው አንድ ባለ ታሪክ እዚሁ የሀገራችን ልጅ ነው፣ ቡታጀራ ነው፣ ይዤላችሁ ቀርባለሁ። በጥሞና ታዳምጡኛላችሁ። Comment ስትጽፉ ግን እያሰባችሁ ጻፉ። እኔ በጣም ብዙ ጊዜ ወንዶች አግብተው ሲጠብቁ ነው የማየው ሴቶችን። ነገር ግን ሴቶቹም ለካ አረብ ሀገር ሄደው ማለት ባላቸው እዚህ ቁጭ ብሎ ከሌላ ወንድ ጋራ ፍታኝ በቃ አልፈልግህም ማለት ተጀምሯል። እኔ ይህንን አላቅም ነበረ። ሳየው በጣም ነው የደነገጥኩት። አንዳንድ voice ኦችን እና ጽሁፎችንም አስገባላችኋለሁኝ። እህቴ እንግዲህ ልቦና ይስጥሽ። ብዙ ሴቶች እምነት አልባ እንዲሆኑ ነው ያደረግሽው። ነገር ግን እስቲ ቡና እያፈላን ታሪኩን አጫውታችኋለሁኝ፣ ተከታተሉ። ያው ግቢ ውስጥ ማፈላው ይህ ከጅማ ያመጣሁት ረከቦት ነው። ጅማ ላይ በጣም ርካሽ ነው የእንጨት እቃዎች። እሺ ተመልካቾቼ፣ ቡና እየጠጣን እያፈላን ታሪኩን እነግራችኋለሁ። ቅድም የጀመርኩት ከብቴን ሽጬ መሬቴን አስይዤ አረብ ሀገር የላኳትን ሚስቴ ሌላ ባል አገባች ስላለው ወንድማችን ማለት ነው። ይህ ታሪክ እኔ የምሰማው በሴቶች ነበር ብዙ ጊዜ፣ ነገር ግን ወንድ ልጅ ላይ ይከሰታል ብዬ አስቤም አልሜም የማላውቀው ታሪክ ነው። ይህ ታሪክ እዚህ ቡታጀራ አቅራቢያ 20 ኪሎ ሜትር የማይርቅ ኢንሴኖ ከተማ ውስጥ የተከሰተ ክስተት ነው። እንግዲህ ባለቤቱ ጋር ተጋብተው አንድ ልጅ ወልዳለች። ልጇን የ6 ወር ከሆነ በኋላ አረብ ሀገር ልሂድ፣ እንደ ሌሎቹ ቤት ይኖረናል፣ ሰርተን እንለወጣለን፣ የተሻለ ሕይወት እንኖራለን ብላው አባቱ ሲያገባ አርሶ እንዲጠቀም የሰጠውን መሬት ለእርሻ አስይዞት ገንዘብ ተቀብሎበታል። የተቀበለው 30 ሺህ ብር ነው። ለ3 ዓመት ማለት ነው። መሬቱን የሰጠው ይሄ ባል ለ3 ዓመት አርሰው እንዲጠቀሙበት በ30 ሺህ ብር መሬቱን አስይዞ የዚች የሚስቱ process ጀመረላት። ነገር ግን process መጨረሻ ብር ስላልበቃው የሚያርስበት የነበረ ቤት ውስጥ ወይፈን ሽጦት ጨማምሮ እሷን ወደ ሳውዲ አረቢያ ልኳታል ማለት ነው ባለቤቱ። ልጃቸው የት ነው? የባል እናት ቤት ነው የተቀመጠው። ወንድ ልጅ ነው ያላት። ነገር ግን ከሄደች በኋላ የ3 ወር ደሞዟ ለባለቤቷ ልካለች በስነ ስርዓት። የ3 ወር ደሞዜ ብላ የላከችለት 23 ሺህ ብር ነው። የ3 ወር ደሞዟ 23 ሺህ ብር ልካለታለች። ከዛም በኋላ ከ3 ወር በኋላ እንደገና እንደዛው አጠራቅማ ትልካለች ሲባል የተጠበቀችው ልጅ ለ5 ወር አጠራቅማው አንድ ታናሽ እህቷን ወደ አረብ ሀገር እንድትመጣበት process መጀመሪያ ብላ በወንድሟ account አስገባቸው። ይህን የምታደርገው ታዲያ ባለቤቷን ሳታማክረው ነው። ያ ታዲያ የ5 ወር ደሞዟ ባለቤቷ ትልካለች ብሎ ሲጠብቅ የነበረው ብዙ አላማና ወይፈኑንም እገዛለሁኝ፣ ቤት ውስጥም ከብቶች አረባለሁ ብሎ በሰፊ እያሰበ የነበረው ባለቤቷ 5 ወር ደሞዜ ለወንድሜ ልኬ እህቴ process ተጀምሮላታል ብላ በምትነግረው ሰዓት እዚህ ጋር ነገር ይጀመራል ሙሉ በሙሉ ማለት ነው። የነገሩ መጀመሪያው ይሄ ብቻና ብቻ ነው። ከዛ በኋላ ግን ስልክ ሲደውልላት አለማንሳት፣ እንዲሁም ሲደዋወሉ መሰዳደብ፣ የተለያየ ቃላቶችን መጣል፣ እንዲሁም ዘር ተኮር ነገሮች በዛ በዘር ተኮር ውስጥ ሁሉ እየገቡ ያልሆነ የሆነውን አንተንኪ አንተንካ በመባባል ይጀምሩታል። ከዛም በኋላ ግን block አደረገችው ማለት ነው ባለቤቷን። እህቷ process ኡን ጀምራ ጨርሳ ወደ አረብ ሀገር ሄደች። ወደ አረብ ሀገር ስትሄድ ታዲያ እዚህ ባለቤቷ የእሷን ቤተሰብ ሽማግሌ እየላከ ሰዎችን እየላከ በተለያየ ጊዜ እየወቀሳቸው ስለነበረና እየዛተባቸው የነበረውን ዛቻ ልጅቷ እንዳለ ለእህቷ ትነግራለች። ነገር ግን እዚህ በነበሩ ሰዓት ምንም ነገር አይነግሯትም ነበረ። እህቷ ይሄን አርጎ ይሄን አርጎ ይሄን አርጎ ባለቻት ሰዓት ደውላለት ከዚህ በኋላ እኔ አንተን አልፈልግህም፣ እንዲያውም አንተ ገጠሬ ነህ፣ ምንም አትነቃም፣ ከዚህ በኋላም አትደውል፣ ሌላ ሚስት ማግባት ትችላለህ፣ እኔ ፈትቼሃለሁኝ እና ሌላ ወንድ አግብቼ እወልዳለሁ፣ መኖር የምፈልገው እዚሁ ሳውዲ አረቢያ ነው ብላ ቀጥታ ደውላ ለባሏ ይህንን መልእክት ትሰጠዋለች። ታዲያ ይህንን ያለችው እህቷ ከዚህ ሄዳ የነገረቻት ነገሮች ስላለ ነው። እሱም በንዴት ቤተሰቦቿ ጋር ሄዳ ልጃችሁ እንዲህ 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 አለችኝ፣ እንዲህ እንዲህ አለችኝ በማለት ሄዶ ይነግራቸዋል። ቤተሰቦቿም ደውለው ምን ብለሽዋል? ሌላ ወንድ ልታገቢ ነው ወይ? አግብተሻል ወይ? እሱ መጥቶ እንደዚህ አለኝ አላት። እዛ በንዴት መሰለኝ አዎ አግብቻለሁ፣ አልፈልገውም፣ የእሷን ባልሰማም ማለት ነው። ነገር ግን ምንም ሳትደብቀኝ እሷም ነገ ሚዲያ ላይ ወጥታ እንዲህ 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 ብላ እኔ ልትወቅሰኝ ስለምትችል ብዬ ያለውን እውነታውን ነገር ነው እንዲነግረኝ ያደረኩት፣ ያጠፋውን ጥፋቶች ማለት ነው። እና እች ልጅ ከዛን ጊዜ በኋላ ብር መላክ አቆመች። ገፋ፣ አንድ አመት አለፈ፣ ሁለተኛ አመት አለፈ፣ ሶስተኛ አመት ላይ ታዲያ እዛው የአካባቢ ልጅ ነው፣ ሳውዲ አረቢያ ነው የሚኖረው። ከሱ ጋራ ሁሉ ነገር ጨርሳ አብራው እየኖረች ትገኛለች ማለት ነው ባለቤቷ። እሱ እዚህ ያው እንግዲህ ማን እንደነገረው ባላውቅም አግብታለች፣ አብራው ነው የምትኖረው፣ አስጠብቃት፣ ሌላ ሚስት አግባ የሚል ተደውሎ ይነገረዋል ከአካባቢው ልጆች። ያው እንዲሁ ቤተሰቦቿ ጋር መመላለሱን አላቆምም። ያው ዛቻ በእርግጥ እልህና ዛቻ ጥሩ አይደለም። ከቻላችሁ ዛቻን ማቆም፣ እልህን በውስጥ ማስቀመጥ የተሻለ ነው ብዙ ከመናገር። ነገር ግን ይህ ወንድማችን ብዙ በመናገር ትዳሩን በዚህ መልኩ በትኖ እሷ ሌላ አግብታ እየኖረች ነው እና ክስ ነው እንግዲህ ምንም የሚካሰሱበት ንብረት ስለሌለ ያው እሷም መጥቼ ኢትዮጵያ መኖር አልፈልግም፣ እዛው ነው ኑሬን ማደርገው ብላለች። መጀመሪያውም ተናግራለች። ወንድ ልጇ አሁን እድሜው 4 አመቱ ሆኗል። እሱ ጋር ነው የሚኖረው የእሱ እናት ጋር እና ትዳሩን በዚህ መልኩ የተበተነ የአንድ ወንድማችን ታሪክ ነው ይሄ የማጫወታችሁ። እና የእሷ ትክክለኛ እርምጃ ነው ወይ የሄደችው? ጥፋቱ የማን ነው? የእሱ ነው ወይስ የእሷ ነው? እና ሚስቶቻችሁን አረብ ሀገር ስትልኩ ያለ የሌለውን ንብረት አጥፍታችሁ የምትልኩ ወንድሞቼ በእኔ ተማሩ፣ እኔን አይታችሁ ተማሩ እያለ ይገኛል ማለት ነው። ይህ ወንድማችን ያው ታሪኩን ሊያስተምረን የፈለገው ብዙ ወንዶች መሬታቸውን ሽጠው እንዲሁም አስይዘው ያው ሰርታ እንገዛለን እንመልሳለን የሚል ነገር ስላለ በዛ ተነሳሽነት የሚልኩ ብዙዎች አሉ ሚስቶቻቸውን እና ለነሱ ይሆናል፣ ይድኑበታል፣ ይማሩበታል ብሎ ነው። ረዥም ነገር ነው ያጫወተኝ። ነገር ግን እኔ ይሄንን ብዙ የሚወጡ ነገሮች ስላሉ ሁሉም ነገር ያው ለሚዲያ አይቀርብም እና ይሆናል ያልኩትን ነው ለሚዲያ ይዤላችሁ የቀረብኩት። ሁሉንም እሱ በነገረኝ ልክ ብነግራችሁ ብዙም ያስቀይም ብዙም ያስጠላ ቃላቶች ብዙ ነገሮች አሉ። እሱን ወደ ጎን እናስወግድና ፍርዱን ለእናንተ። እንግዲህ ወንድማችን መሬቱን ለ3 አመት 30 ሺህ ብር አስይዞታል። አርሶ እንዲጠቀም ሌላ ሰው ያን 30 ሺህ ብር ፓስፖርት ማውጫ፣ አንድ process ኦቿ ማስጀመሪያ፣ ወጪዎቿ መሸፈኛ ነው። ያን 30 ሺህ ብር አለበቃ ብሎ ቤት ውስጥ ወይፈን የእርሻ ወይፈን ሽጦ ሸኝቷታል ማለት ነው። ይህንም እሷ ታውቃለች። የላከችለት 23 ሺህ ብር ነው እጁ ላይ ያለው የመጀመሪያ የ3 ወር ደሞዝ ብላ፣ ከዛ በኋላ አንድም ሳንቲም ልካለት አያውቅም። እና ይሄ ይመስላል ማለት ነው። እስኪ ፍርዱን ለእናንተ፣ እሷ ናት ትክክል፣ እሱ ነው ጥፋተኛ። Comment ላይ እሱም ባለቤቷም ያነበዋል። እህታችን አንቺም ይህንን ቪዲዮ ታገኘዋለሽ፣ ታየዋለሽ ብዬ አስባለሁኝ። ልቦና ይስጥሽ። በዚህ ልክ ጭካኔ ጥሩ አይደለም። ንብረቱን አጥፍቶ እስከ ሸኘሽ ድረስ ቢያንስ ንብረቱን መመለስ አለብሽ። ሌላው ደግሞ በትዳር ላይ ትዳር እንደደረብሽው ነው። እኔ ብቻ ይሄንን ባይገባኝም እንደዚህ አይነት ነገሮች እንደዛ ነው የሚሰማኝ። ለሌሎች እህቶችም ደግሞ አንተ ገጠር ያልሰነጠልክ ብለህ የገጠር የነበረው ባላችሁን እዛ ሄዳችሁ ልብስ ስትቀይሩ የምትንቁ ሴቶች አይሆናችሁም። እዛ ሄዳችሁ ቀይራችሁ አምሮባችሁ ያገኛችሁ ወንድ አይሆንም፣ ዘለቄታ የለውም። የሆነ ያለሽን እስክትጨርሽ እንጂ እዚህ ገጠር ላይ ትተሽው የሄድሽው ባልሽ ነው ለአንቺ ባል የሚጠብቅሽ ጓጉቶ ማለት ነው እንጂ ያኛው ባል አይደለም፣ በላ ነው። እውነቴን ነው የምነግርሽ። ስለዚህ ያልሆኑ ቃላቶች ያልሰነጠልክ ምናምን ብላችሁ በምትጣሉ ሰዓት ገጠር ውስጥ ያሉ ባሎቻችሁን የምትሰድቡ ሴቶች ግፍ ነው። ሲጀምር ግፍም ነው፣ ጥሩም አይደለም። ለወደፊቱም ለልጆቻችሁም ለወለዳችኋቸው ልጆች ጥሩ አይደለም አይባልም። በድህነት ጊዜሽ ምንም በሌለሽ ጊዜሽ በወግ ባረጉ ያገባሽ ባልሽ ነው ባል የሚሆነው። ቀይረሽ አምሮብሽ የመጣው ባል ባል ሳይሆን በላ ነው። ይሄ እንድትረዱ ፈልጋለሁ። ስለዚህ ምላሳችሁን ቆጠብ አድርጉ። አረብ ሀገር ነኝ ያለሁት ብላችሁ ጢጥ ጢጥ አትበሉ እየደወላችሁ። እዚህ ባላችሁን አክብሩ። ለባል ክብር ይኖራችሁ፣ ለወንድ ልጅ ክብር ይኖራችሁ። ግፍ ግፍ ጥሩ አይደለም። ወንድ ልጅ ግፍ ቢሰራባችሁ ነው የሚሻለው ሴቷ ግፍ ከምትሰራ። በልጆቻችሁ ነው የሚሰቃዩት፣ በኋላ እናንተም ትሰቃያላችሁ። እና ይሄ ይመስላል። ይሄ እንግዲህ የተሰማኝን ነው። ባለ ታሪኩንም እንግዲህ ይዤላችሁ ቀርባለሁ። ምንድነው ያው እሱ ብዙ ነገሮች አላስፈላጊ የሆነች ነገሮችን እየተናገረ ስለነበረ እኔ ላቅርበውና comment ኡን አንብበን የሰዎችን ሀሳብ አስተያየት ተቀብለን ከዛ በኋላ እንሰራለን፣ ቪዲዮ እንፖስታለን ብየዋለሁ። እህታችን አንቺም መልስ ካለሽ በተለያየ social media በማንኛውም ሚዲያ ተጋብዘሻል። ወይም እኔን በ0913314221 ደውዪልኝ፣ አገኘኝ፣ ንገርኝ ያለውን ነገር የተፈጠረውን ነገር። ብትፈልጊ video call ደውለሽ አናግሪኝ፣ ብትፈልጊ ደግሞ እንዲሁም ያደረገሽን የሆንሽውን ታሪክሽን አጫውቺኝ፣ እኔ አቀርብላችኋለሁ ማለት ነው ለሰዎች ፍርዱን እንዲሰጡ። እና ይሄ ይመስላል። አመሰግናለሁ ስለነበረን ቆይታ። ቡናዬን እንግዲህ ልሸክሽክና ልጠጣ።